ሰላም፣ እንዴት አላችሁ? የተወደዳችሁ የከፍቲዩብ አድማጭ ተመልካቾቻችን እንዴት አላችሁ? ዛሬ በቦሌ ቡልቡላ አካባቢ የሚገኝ አፓርትመንት ቤት እንመለከታለን። ይህ አፓርትመንት ቤት ለየት ያለ ነው። ለየት ያለ ነው ስላችሁ በምን ካላችሁ፣ አንደኛው ቦሌ ቡልቡላ መገኘቱ፣ ይህም ከቦሌ አውሮፕላን ማረፊያ እስከ መኖሪያ ቤቱ ድረስ ያለው በመኪና ከ5 እስከ 10 ደቂቃ ብቻ የምትሄዱበት ብቻ ነው። ሌላው ደግሞ ለየት የሚያደርገው ይህ አፓርትመንት ቤት የሚገኘው በግቢ ውስጥ ነው። ማለትም በ compound ውስጥ የጋራ የተጠናከረ የጥበቃ ስርዓት ባለው ግቢ ውስጥ የሚገኝ እንዲሁም ምርጥ አፓርትመንት ነው። ለምን ምርጥ አልክ ካላችሁኝ፣ የመጀመሪያው በ floor አንድ ቤት ብቻ የሚገኝበት አፓርትመንት ነው። ሁለተኛው ነገር ደግሞ G+3 ብቻ ነው። ይሄ ማለት ground ከዛ አንድ፣ ሁለት፣ ሶስት ብቻ ነው። Ground ኡ ባለ ሁለት መኝታ ቤት፣ አንድ፣ ሁለት፣ ሶስት ላይ ያሉት ደግሞ ባለ ሶስት መኝታ ቤት ናቸው። ስለዚህ ቦሌ ቡልቡላ ምን ይመስላል በ drive እያደረግኩ ላሳያችሁ። እንደምትመለከቱት ቦሌ ቡልቡላ አካባቢው ይህንን ይመስላል። ከቦሌ አየር ማረፊያ እስከ አሁን ማሳያችሁ ቤት ድረስ በመኪና drive እያደረጋችሁ ብትሄዱ የ10 እስከ 5 ደቂቃ ነው። ምንም አይነት የመኪና መዘጋጋት የለውም። መንገዱ በጣም ቆንጆ አካባቢ ነው። የምትመለከቱት ቤት ደግሞ የሚገኘው እዚህ compound ውስጥ ነው። ይታያችኋል አይደለ? እዚህ compound ውስጥ town house አለ፣ ቪላ ቤት አለ፣ አፓርትመንት ቤቶች አሉ። ለዛሬ የማቀርብላችሁ አፓርትመንት ቤቶችን ነው። በሚቀጥለው ደግሞ በተከታታይ town house ና ቪላ ቤቶችን እነግራችኋለሁ። ረከስ ያሉት በአከፋፈልም ምቹ የሆኑት አፓርትመንት ቤቶቹን ስለሆነ ቅድሚያ አፓርትመንት ቤቶቹን ልስጣችሁና ከዛ በኋላ ነገ ከነገ ወዲያ ደግሞ የቪላ ቤቱንና የ town house ኡን እነግራችኋለሁ። ይሄ እንግዲህ አደባባዩ ነው። አካባቢው ምን ይመስላል? እንደምታዩት በጣም በጣም ቆንጆ ነው። ዝርዝር ሁኔታውን እንመለከታለን። ቦሌ ቡልቡላ አፓርትመንት ground plus 3 በወለል አንድ ቤት ብቻ ያለው አፓርትመንት ቤት ነው። ባለ ሁለት መኝታ 105.8 ካሬ ሜትር ይሰፋል። ባለ ሶስቱ መኝታ ቤት ደግሞ 123.1 ካሬ ሜትር ይሰፋል። የእነዚህ ቤት ሽያጭ ዋጋው 30% ብቻ ነው ቅድመ ክፍያው። መረከቢያው ጊዜ ደግሞ በ12 ወር ውስጥ ማለትም በአንድ ዓመት ጊዜ ውስጥ የምትረከቡበት ነው። ሌላው ደግሞ የምነግራችሁ ቤቱ ሙሉ በሙሉ finishing ኡ ተሰርቶ ነው የምትረከቡት። ዝርዝር አከፋፈል፣ ዋጋውን፣ እያንዳንዱን ነገር በደንብ እንመልከት። የመጀመሪያው እንግዲህ ባለ ሁለት መኝታ ቤቱን ስንመለከት ጠቅላላ የቤቱ ስፋት 105.8 ካሬ ሜትር ነው። በዚህ ውስጥ kitchen፣ ሁለት መኝታ ቤት፣ ሁለት መታጠቢያ ክፍል፣ balcony ይገኛል። ጠቅላላ ዋጋው 12 ሚሊዮን 696 ሺህ የኢትዮጵያ ብር ይመጣል። ቅድመ ክፍያ የሚጠበቅባችሁ ግን የቤቱን ጠቅላላ ዋጋ 30 በመቶ ብቻ ነው። ይህም ማለት 30 በመቶ ዋጋውን ስናወጣ 3 ሚሊዮን 808 ሺህ 800 የኢትዮጵያ ብር ይሆናል። የተቀረውን 70 በመቶውን በ3 ወይም በ4 ወር ልዩነት እንደየሁኔታው በ17.5% ማለትም 2 ሚሊዮን 221,800 ብር እያረጋችሁ በአራት ጊዜ ውስጥ፣ በአራት ዙር ማለት ነው፣ ውሉ ከተፈረመ በአንድ ዓመት ውስጥ ትከፍላላችሁ። ልክ ክፍያችሁን ስታጠናቅቁ ቤቱን ከነ ሙሉ ሰነዱ ትረከባላችሁ። ይሄ ነው። ባለ ሶስት መኝታ ቤቱን ደግሞ እንመልከት። ባለ ሶስት መኝታ ቤት ጠቅላላ ስፋቱ 123.1 ካሬ ሜትር ነው። የዚህ ቤት ጠቅላላ ዋጋው ደግሞ 14 ሚሊዮን 772 ሺህ የኢትዮጵያ ብር ነው። ቅድመ ክፍያው 30% ነው። ይህም ማለት ከ14 ሚሊዮን 772 ሺህ ብር ላይ 30% ስናነሳ 4 ሚሊዮን 431 ሺህ 600 ብር ይሆናል ማለት ነው። ይህንን ነው እንግዲህ ቅድመ ክፍያ አድርጋችሁ የምትከፍሉት። የተቀረውን ግን 70% በ3 ወይም በ4 ወር ልዩነት እንደየሁኔታው ልክ እንደ ቅድሙ 17.5% አድርጋችሁ ማለትም 2.5 ሚሊዮን ብር እያደረጋችሁ በየአራት ዙሩ ትከፍላላችሁ ማለት ነው። አጠቃላይ የምትከፍሉት አራት ጊዜ ይሆናል ማለት ነው። ይሄም ውላችሁ ከተፈረመ በአንድ አመት ውስጥ ከፍላችሁ የምታጠናቅቁት ነው የሚሆነው። ቤቱም ሙሉ በሙሉ finishing ን አካቶ የምትረከቡት ቤት ነው። ምን ይመስላል? እያንዳንዱ ነገር በደንብ እየገባን ቤቱን አስጎበኛችኋለሁ። አብራችሁን ቆዩ። እንግዲህ አሁን የምንገኘው ባለ ሁለት መኝታ ቤቱ የምንገኝበት ስፍራ ነው። Kitchen ን ተመልክተናል። መኝታ ቤቶችን አይተናል። ዋናው መኝታ ቤት የራሱ መታጠቢያ ክፍል ከነ በረንዳው አለው። ሳሎኑ rectangle shape የሆነ ቆንጆ ቤት አለን ማለት ነው። ከዛ ስንወጣ እንግዲህ ደረጃችን ይህንን ይመስላል። በ floor አንድ ቤት ነው አለ ያልኳችሁ። እንዳያችሁት ታች አንድ ባለ ሁለት መኝታ ቤት ብቻ ነው ያለው። ስለዚህ አንድ ሰው ታች ያለውን ቤት ቢገዛ ከፊቱ ያለውን የመኪና ማቆሚያን ጨምሮ ሌሎች ሌሎች ነገሮችን መጠቀም ይችላል። የመኪና ማቆሚያን ካነሳን አይቀር አንድ ነገር ልንገራችሁ። ግቢው compound ስለሆነ መኪና የምታቆሙት ግቢ ውስጥ ነው። የመኪና ማቆሚያ ስፍራ ለብቻው አለ። ስገባ ቅድም እንዳሳየኋችሁ ማለት ነው። አሁን የምንገባበት ቤት ደግሞ ባለ ሶስት መኝታ ቤት ነው። ይሄኛው በዲዛይን አቀማመጡ ለየት ይላል ከባለ ሁለት። ምክንያቱም የኮሪደሩን part እዚኛው ላይ ምን ሆኖ እናገኘዋለን? Kitchen ሆኖ እናገኘዋለን። በተጨማሪ ደግሞ እዚህኛው ጋር ለ laundry ም ከፈለጋችሁ እንደዚሁም ደግሞ እንደዚሁ አይነት ቁምሳጥንም ማሰራትም ከፈለጋችሁ space አላችሁ። ሳሎኑ ባለረጅም rectangle shape የሆነ living room አላችሁ ማለት ነው። ሰፊ ነው። በደንብ አዘዋውሬ ያሳያችኋለሁ። ይህንን ይመስላል። በነገራችን ላይ የምትገዙት ቤት ይሄ ፊት ለፊት በመገንባት ላይ ያለውን ቤት ነው። እዚህ ጋር አስጠንቅቄ የምነግራችሁ ይህንን ነው። ፊት ለፊት በመገንባት ላይ ያለውን ቤት ነው እንጂ ይህንኛውን አይደለም። ምክንያቱም ይሄኛው already ተሽጧል። ፊት ለፊት ላይ ያሉት ግን በአንድ አመት ውስጥ ልክ እንደዚህ ቤት ሆኖ ተገንብቶ እጃችሁ ላይ ይቀርባል ማለት ነው። ስንገባ እንግዲህ የመጀመሪያው መኝታ ቤት ይሄ ነው። አንደኛው መኝታ ቤት ቁም ሳጥን አለው። እንደዚሁም ደግሞ ሙሉ በሙሉ ground ኡ በደንብ ተሰርቷል ማለት ነው። እንደምታዩት አልጋ በደንብ የፈለጋችሁትን አይነት አልጋ በደንብ መያዝ ይችላል። አሁን የምንገባበት ደግሞ master የሚባለውን ዋናው መኝታ ቤት ነው። የራሱ መታጠቢያ ክፍል አለው። እንደዚሁ ደግሞ በረንዳ አለው፣ ይታያችኋል። ስለዚህ በዛኛውም side እየተገነቡ ያሉ ቤቶች ዲዛይናቸውም አቀማመጣቸውም ተመሳሳይ ነው። እንደውም ያኛው በጣም የተሻለ ነው። ምክንያቱም ፊት ለፊታቸው ወደዚህ ተመሳሳይ የሆኑ ቤቶችን የምታዩበት፣ ከታች መሬቱ ደግሞ አስፓልት ነው የሚሆነው። እንደዚሁም green area አለው። ቆንጆ ተደርጎ የሚሰራ ነው ግቢው። እነዚህ ግንባታዎችን እንዳጠናቀቀ ሙሉ በሙሉ ግቢው አስፓልት ንጣፍ ይነጠፍለታል ማለት ነው። ቀጥሎ የምንመለከተው እንደምታዩት ይሄ የጋራ መታጠቢያ ክፍል ነው። የሁለቱ ከ master bedroom ውጭ ያሉት ሁለቱ መኝታ ቤቶች ሻወር ቤታቸው የሚጠቀሙት ይህንን ይሆናል ማለት ነው። መኝታ ቤት ክፍሎቻቸው ስፋቱና brightness ኡ ደግሞ ይህንን ይመስላል። ቁምሳጥን አቀማመጡ፣ የክፍሉ ሁኔታ ይህን ይመስላል። ምክንያቱም በመገንባት ላይ ያለውን ቤት ባሳያችሁ በደንብ አያሳይም ሁኔታውን፣ ማለት ገና እየተገነባ ስለሆነ፣ partition ላይ ያለ ስለሆነ በደንብ ላያሳይ ይችላል። ነገር ግን ልክ እንደዚህ ከዚህ ቀደም እኔ አልደረስኩበትም። ይሄ ቤት ተሰርቶ ሽያጭ ላይ ሲውል መረጃው አልነበረኝም። አሁን ግን መረጃው ስላለኝ ይህንን ቤት ያው ከተገነባ በኋላ አታገኙትም። እየተገነባ ልክ እንደዚህ ሽያጭ ሲወጣ ካልያዛችሁት በስተቀር ስለማታገኙት እንዲህ ብትገዙት ይሻላል ብዬ ነው። ስለዚህ ፊት ለፊት ላይ በመገንባት ላይ ያለውን ቤት ትገዛላችሁ። አቀማመጡና ዲዛይኑ፣ ሁኔታው፣ የ finishing ሁኔታ፣ የቤቱ አቀማመጥ፣ ሁሉ ነገር፣ light system ኡ ምን ይመስላል የሚለው እንድታውቁ ደግሞ ይህንን ቤት ታያላችሁ። ባለሶስት መኝታ ቤቱ ይህንን ይመስላል። አያችሁት? Kitchen ኑም ሰፊ ነው። ይህንን part ግን እኔ laundry ብታደረጉት ግን ሳሎን ፊት ለፊት ደግሞ አያስኬድም። Anyways በ floor አንድ ቤት ብቻ ነው ያለው። ቦሌ ቡልቡላ ይሄ ነው።
በነገራችን ላይ ትንሽ ስለ ቦሌ ቡልቡላ ልንገራችሁ። ለመኖሪያ በጣም ተመራጭ ቦታ ነው ከሌላው የአዲስ አበባ አካባቢ። ለምን ብትሉ አብዛኛው ቤት ገዢ ወደዚህ አካባቢ ነው። ለቦሌ በጣም ቅርብ ነው። ለመሀል ከተማ በጣም ቅርብ ነው። በጣም ሁለተኛ ብዙ አዳዲስ ማስተንፈሻ መንገዶች የተሰሩለት አካባቢ ነው። ሶስተኛ በ master plan የተሰራ ነው። ኮሪደር አልገባም፣ ግን አስመስሎ ኮሪደር የተሰራ ነው የሚመስለው። ሶስተኛ ግቢው እንደምታዩት ይሄንን ነው፣ ይታያችኋል። ስለዚህ በጣም ቆንጆ የተደረገ፣ ጥሩ ተደርጎ የተሰራ፣ ጥበቃው የተጠናከረ ቆንጆ አፓርትመንት ቤት፣ ያውም በ compound ውስጥ ሁሉንም አይነት የያዘ compound ግቢ ውስጥ ያለ ነው። የመኪና ማቆሚያ፣ የከርሰ ምድር ውሃ፣ ሁሉ ነገር ያሟላ ቤት ነው። ይህንን ትወዱታላችሁ በሚል እንደ አማራጭ እንደ ማንኛውም ቤቶች ዛሬ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አረጋለሁ። ስለተመለከታችሁኝ ከልብ አመሰግናለሁ። ይህንን ቤት ማየት፣ ሂዳችሁ መጎብኘት፣ ግዢ መፈጸም ከፈለጋችሁ፣ ተጨማሪ መረጃም ከፈለጋችሁ በ screen ኑ ላይ ሲመጡ በነበሩት ስልክ ቁጥሮች መደወል ትችላላችሁ። +251 953 98 88 21 ላይ ደውሉ፣ እኛ እናስተናግዳችኋለን። ይህንን ይመስላል። ስለተመለከታችሁኝ አመሰግናለሁ። በቀጣይ የቪላ ቤቶችንና የ town house ኦችን ሙሉ መረጃ ይዤላችሁ እመጣለሁ። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።